ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ክብር ለአምላካችን ለእግዚአብሔር ይሁን። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ቋሚ ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላምና ምሕረት ለሁላችሁም ይሁን። እግዚአብሔርን ስለ ሁሉም እናመሰግናለን። እግዚአብሔር የተባረከ ይሁን። ዛሬ ደግሞ በአዲስ ሀሳብ ከእናንተ ጋር አብረን እናሳልፋለን። ስለ ሁሉም መድኃኔዓለም እግዚአብሔር አባታችን ይባረክ። ጌታን እጅግ አድርገን እናመሰግናለን። እንግዲህ ስለ ድሆች ጩኸት የተሰኘው ፕሮግራም ዘውትር በየሳምንቱ በኤልሻዳይ ቴሌቪዥን ፕሮግራም የሚቀርብ ነው። በዚህ ፕሮግራም ስለ ድሆችና ችግረኞች ዙሪያ መጽሐፍ ቅዱስ ምን ይላል፣ እኛስ ምን ማድረግ እንዳለብን ያለም ትምህርቶችን እንዲሁም የተለያዩ ሰዎችን በማቅረብ በውይይት፣ በጥያቄ፣ በተለያየ መልኩ በምስክርነት አብረን የምናሳልፍበት ፕሮግራም ነው። በዚህ ፕሮግራም ሁልጊዜ ተካፋይ የሆናችሁ፣ የምታበረታቱ፣ የምትጸልዩልን፣ ለሀሳቡ ምላሽ እየሰጣችሁ ባላችሁበት አካባቢ ከድሆች ጋር በተያያዘ ነገር እየሰራችሁ ያላችሁ እግዚአብሔር አምላካችን ይባርካችሁ ማለት እወዳለሁ። ዛሬ በዚህ ስለ ድሆች ጩኸት ፕሮግራም አንድ ሀሳብ አብረን እንጀምራለን። እንግዲህ ስለ ድሆች ጩኸት ፕሮግራም ዋናው ሀሳብ ለድሆች እንድናካፍል፣ ድሆችን እንድንደግፍ፣ ችግረኞችን እንድናስብ፣ ለድሆችና ለችግረኞች የሚራራ ልብ እንዲኖር በዋናነት ይሄን እውነት ማሳወቅ ነው። አንዱ ትልቁ እውነታ ይሄ ነው። ግን ይህ ማለት ስለ ድሆች ጩኸት ፕሮግራም ድህነትን እና ወደ ድህነት የሚወስደውን መንገድ የሚያበረታታ እንዳልሆነ በዚህ አጋጣሚ መግለጽ እወዳለሁ። ሰዎች ከድህነት ሊወጡ ይገባል። በልመና መቀጠል የለባቸውም። የሰዎች ፊት ማየት የለባቸውም። ሰርቶ መለወጥ አለባቸው። ልመናን ማበረታታት የለባቸውም የሚል እምነት አለን። ስለዚህ ለድሆች ማካፈል አለብን ስንል ድሆችና ችግረኞች ሰዎች ከአቅማቸው በላይ በሆነ መልኩ ሲሆኑ ከጎናቸው መቆም አለብን፣ መርዳት አለብን፣ መራራት አለብን። ግን ሰዎች ደግሞ ከድህነት ወጥቶ ራሳቸውን ችለው ሌሎችን ደግሞ በመድረስ ህይወታቸውን በዚህ ነገር ውስጥ ስርዓታዊ በሆነ መልኩ መምራት አለባቸው ብለን እናምናለን። ስለዚህ ዛሬ በዚህ ስለ ድሆች ጩኸት ፕሮግራም ላይ የምንመለከተው ስራ ስለ መስራት ነው። ስራ መስራት፣ ስራን ስለ መስራት ከእግዚአብሔር ቃል አንጻርም ከመሰረታዊ እውነታዎች አንጻር አብረን እንመለከታለን። የእግዚአብሔር ቃል በዘዳግም ምዕራፍ 28 ቁጥር 12 ላይ እግዚአብሔርም ለምድሪቱ በወራቱ ዝናብ ይሰጥ ዘንድ የእጅህንም ስራ ይባርክ ዘንድ የእጅንም ስራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል ይላል። በዚህ ስፍራ ላይ እግዚአብሔር እስራኤል በፈቃዱና እንደ ቃሉ ስትሄድ ሊሆን የሚገባትን የበረከት መንገዶችን እየተናገረ ግን እንዲሁ በረከት ብቻ በላያቸው ላይ እንደማይወርድ ግን እግዚአብሔር የእጅን ስራ እንደሚባርክ ሰዎችን እግዚአብሔር ከድህነት አውጥቶ ከፍ ወዳለ ብልጽግና ከድህነት አውጥቶ ራሳቸውን ችለው እንዲሄዱ የእግዚአብሔር በጎ ፈቃድ ነው። እግዚአብሔር ሰማያትንም ይከፍታል፣ ይባርካል፣ ያበለጽጋል። እግዚአብሔር የሚያበለጽግ የሚባርክ አምላክ ነው። ሰዎችን እግዚአብሔር በብዙ ባለፉት ዓመታት አበልጽጓቸዋል። በእጆቻቸው ስራ ነው ግን የሚናገረው የእጅን ስራ ይባርክ ዘንድ ነው የሚለው። እንግዲህ ሰዎች ከድህነት መውጣት አለባቸው። ድህነት በጣም አስከፊ ነገር እንደሆነ፣ አዋራጅ ነገር እንደሆነ፣ ክፉ ነገር እንደሆነ፣ የሰው ፊት የሚያሳይ ነገር እንደሆነ አስቀድመን አይተናል። ከዚህ ከድህነት ሰዎች መውጣት ካለባቸው አንዱ መንገድ መስራት ነው። እግዚአብሔር የሚሰሩ ሰዎችን እየተከታተለ የእጃቸውን ስራ እንደሚባርክ መጽሐፍ ቅዱስ ያሳያል። ስለዚህ ክፍል አንድ ላይም ዛሬ የምንመለከተው በዚህ ሀሳብ ላይ ስራን መስራት ነውና በዚህ ባለመስራት፣ በስንፍና፣ ሰርቶ ባለማሸነፍ፣ በስራ ባለመታገል ድህነት ሊመጣ እንደሚችል ልናይ እንችላለን። በሰው ሕይወት ውስጥ ድህነት የሚከሰትባቸው ነገሮች በእድሜ ጣሪያ ከአቅም በላይ በሆነ መልኩ ጧሪ ቀባሪ በማጣት፣ እንዲሁም በተፈጥሮ አደጋ፣ በአካል ጉዳት፣ በተለያየ መልኩ ሰዎች በድህነት ውስጥ ሊወድቁ ከአቅማቸው በሆነ መልኩ ሊሆኑ እንደሚችሉ ቀድመን ባለፉት ጊዜያት አይተናል። ዛሬ ግን የምንመለከተው ሰዎች አቅም እያላቸው፣ ጉልበት እያላቸው፣ እድሜ ጤና እያላቸው፣ መስራት የሚችሉበት ሁኔታዎች ተመቻችቶላቸው ባልተመቻቹ ሁኔታዎች በኩልም ሰብሮ ገብቶ ራሳቸውን ለመለወጥና ከድህነት ሕይወት ለመውጣት አንዱ መንገድ መስራት ነው። ባለመስራት አንዱ በኩል ባለመስራት፣ ስራ ባለመስራት፣ ስራ እያለ ባለመስራት፣ እንዲሁም በተፈጥሮ ስንፍና፣ ይሄ የአእምሮ ድህነት፣ በተፈጥሮ ስንፍና፣ እንዲሁም ስራን ሰርቶ ባለማሸነፍ፣ መስራት ብቻ ሳይሆን ሰርቶ ባለማሸነፍ፣ መስራት ብቻ አይደለም ደግሞ በጣም ታግሎ ባለመስራት፣ ታግሎ ባለመጣል ሰዎች በድህነት ሊቀጥሉ ይችላሉ። እንዲሁም ድህነት ወደ ህይወታቸው ሊመጣ ይችላል። እንግዲህ ስራ ስንል ስራ ምንድን ነው? ስራ የሚባለው ይሄ በህይወታችን ዙሪያ እያንዳንዳችን የምንረዳው ስራ ምንድን ነው ብለን ብንጠይቅ ስራ እንቅስቃሴንና የሚታይ ተግባርን የሚያመለክት የውጤት ሩጫ ነው። ስራ ማለት ወሬ አይደለም። ስራ ማለት እቅድ አይደለም። ስራ ማለት ሀሳብ አይደለም። ስራ ማለት ለሀሳብ ለስራ ያለ ጥሩ አመለካከት አይደለም። ስራ ማለት ለስራ ያለ እውቀት አይደለም። ስራ ማለት በጣም ስራ ጥሩ ነገር እንደሆነ ማወቅ ማለት አይደለም። ስለ ስራ ብዙ ሊያወሩ የሚችሉ፣ ስለ ስራ ሊያስተምሩ የሚችሉ፣ ስራ ሀሳብ ያላቸው፣ በጣም ትልልቅ ሀሳብ፣ ትልልቅ ስለ ስራ ጠቃሚነት ሊያወሩ የሚችሉ ሰዎች ሊኖሩ ይችላሉ። ስራ ግን የሚገርመው ነገር ሀሳብም አይደለም። ስራ ደግሞ ምናልባት ሀሳብን ወደ ስራ ሊቀይር ይችላል። እቅድ ወደ ስራ ሊቀይር ይችላል። አመለካከቶች፣ ጥሩ ነገሮች፣ እውቀቶች ወደ ስራ ሊቀይሩ ይችላሉ። ግን ስራ ነው ማለት አይደለም። ስራ የሚባለው work ወይም ስራ ብለን የምንለው ነገር እንቅስቃሴና የሚታይ ተግባርን የሚያመለክት የውጤት ሩጫ ነው። የውጤት ሩጫ ነው። እንቅስቃሴ action የሚያሳይ ነገር ነው። መቆፈር ካለብን መቆፈር፣ መስበር ካለብን መስበር፣ መለሰን ካለብን መለሰን፣ መንቀል ካለብን መንቀል፣ መሄድ ካለብን መሄድ፣ ካለንበት እንድንንቀሳቀስ የሚያደርግ ነገር ነው። ስራ ቁጭ ማለት አይደለም። ምናልባት ሰዎች ቁጭ ብሎ ሊሰሩ ይችላሉ፣ ግን ስራ ከሆነ ማለት ነው። ግን እንቅስቃሴ ነው። ስራ move ነው። ስራ እንቅስቃሴ ነው። ሰዎች በህይወታቸው ላይ ስንፍና ካለባቸው መንቀሳቀስ አይወዱም፣ ተግባርን አይወዱም፣ ተግባርን አይወዱም። ተግባር መፍታት ድህነት እንደሚያመጣ መጽሐፍ ቅዱስ ይናገራል። እና ስራ እንዲሁ የዕለት ስራዬን ላሸንፍ ብቻ ባለፈ መልኩ ለውጤት የሚደረግ ሩጫ ነው። ለውጤት፣ ለፍሬ፣ ለሚጨበጥ፣ ለሚታደስ፣ ለሚታይ፣ ለሚታቀፍ ነገር ያለ ሩጫ እንደሆነ ልናይ እንችላለን። ስራ እንግዲህ ስራ እንዲህ ከሆነ ሰራተኛስ ማን ነው? ሰራተኛ ይሄ ሰራተኛ workers የምንለው ሰራተኛ ማን ነው ካልን በውጤት በሚለካ ተግባራዊ እንቅስቃሴ ላይ ተጨባጭ ነገር ዙሪያው እያየው ባለው መልኩ እያደረገ ያለ ሰው እያደረገ ያለ ሰው ነው። በውጤት በሚለካ ተግባራዊ እንቅስቃሴ፣ በውጤት በሚለካ፣ በፍሬ በሚለካ ሰራተኛ አንድ ሰው ካልን ቢሮ ገብቶ የሚወጣ ማለት አይደለም። የሆነ ቦታ ገብቶ ይውል ማለት አይደለም። አንድ ሰው ሰራተኛ ነው ካልን ስራ ተቀጥሯል፣ ደሞዝ አለኝ ብሎ ቢሮ ቁጭ ብሎ የሚውል ወይም ሱቅ ከፍቻለሁ በቃ ሱቁ ጋር ሰው ይምጣ አይምጣ ብሎ ቁጭ የሚል ማለት አይደለም። በውጤት በሚለካ ተግባራዊ እንቅስቃሴ፣ በውጤት ስራ አንድ ሰው ሰራተኛ ነው ካልን ውጤት ይጠበቅበታል፣ ለውጥ ይጠበቅበታል፣ አንድ ነገር ይጠበቅበታል። ስለዚህ በውጤት በሚለካ ተግባራዊ እንቅስቃሴ ላይ እንዲሁም ተጨባጭ ነገር ዙሪያው እያየው ማለት ተጨባጭ ነገር ዙሪያው እያየው እየሰራ እንዳለ፣ ውጤታማ ስራም እየሰራ እንዳለ ዙሪያው እያየ ባለ መልኩ እያደረገ ያለ ሰው ማለት ነው። ተግባር ላይ ያለ ሰው ማለት እያደረገ ያለ ሰው፣ እያወራ ሰራተኛ ነው አንድ ሰው ካለ ማለት እያወራ ያለ ሰው ማለታችን አይደለም። አንድ ሰው በጣም ሰራተኛ ነው እየሰራ ነው ካልን እያወራ ያለ ሰው ማለት አይደለም። ጥሩ ሀሳብ ያለው ሰው ማለት አይደለም። እና ጥሩ እውቀት ያለው ሰው ማለት አይደለም። ስራ ቦታ የሚውል ሰው ማለት አይደለም። ከቤት ወጥቶ ስለዋለ ማለት አይደለም። ስራ እንቅስቃሴን፣ ተግባርን፣ ተጨባጭ ውጤትን የሚጠይቅ ነገር ነው። ሰራተኛ ደግሞ በስራ በተግባር ላይ በሚለካ መልኩ የሚንቀሳቀስ ነው ብለን ልናይ እንችላለን። እንግዲህ ስራና ድህነትን መቅረፍ፣ አሁን ስለ ድሆች ጩኸት ነው የምናስበው። ድሆች ዋናው የዚህ ዓላማ ድሆች መብት ላይ ነው የምንሰራው። ድሆች ችግረኛ ላይ ሰዎች እንዲረዱ እንዲያካፍለው ነው የምናስበው። ግን ሰዎች ያለ እውቀትም ሰዎች በስንፍናም በድህነት ህይወታቸው መቀጠል የለበትም። በምድራችን ላይ ድህነት መቀጠል የለበትም። ምድራችንም በሚሰሩ ሰዎች ላይ መቀየር አለባት። የስራ አመለካከታችን መቀየር አለበት። ሰርተን ከድህነት መውጣት መቻል አለብን። ቤተክርስቲያንም ስለ ስራ ስነ ምግባር ማስተማር አለባት። መሪዎች ማስተማር አለባቸው። የትምህርት ቤቶች ማስተማር አለባቸው። Work ethics የሚባለው ነገር በጣም በኢትዮጵያ ውስጥ አንድ መሰረታዊ ትምህርት ከሚያስፈልጉ ነገሮች አንዱ ነው ብዬ ማለት እችላለሁ። ስለዚህ የድሆች ጩኸት ልመናን አያበረታታም። ሙሉ አካልና በቂ ሁኔታ ያለው ሰው መስራት አለበት። በስራ ህይወቱን መተርጎም መስራት መቻል አለበት የሚል እምነት አለን። ስለዚህ ብዙ ሰዎች እላያቸው ላይ ድህነት እንደ ልብስ ታጥቀው ለብሰው ተቸግሮ ሊሄዱ ይችላሉ። ግን የሚገርመው ነገር አንዳንድ ሰዎች ከድህነት ከችግር የወጡ ሰርቶ ነው የተለወጡት። ሰርቶ ነው አንድም ነገር ሰዎች የተለወጡት። አንድ ወዳጄ በቅርብ ጊዜ ሲናገር እንግዲህ በኢትዮጵያ ውስጥ ካሉ ቢሊዮነር ከሚባሉ ባለጠጎች መካከል አንዱ ነው እና ሲነግረኝ መሸከም ይሄ ሰራተኛ ወዛደር እቃ የሚሸከም ደረጃ ደርሼ ነበር። ከመሸከም ተነስቼ ነው አለ። አሁን በሀገሪቷ ላይ ትልቅ ስፍራ ያለ ሰው ግን እንዴት አድርጎ እንደለወጠ ራሱ እንዲነግረኝ ነበር። አንዳንድ ሰዎች ተሸካሚ ሆኖ በዛው ይቀራሉ። ለውጥ አምጪ ካልሆኑ፣ የማይሰሩ ሰዎች ከሆኑ፣ ህይወታቸውም በስራ የሚለካ እንቅስቃሴ የማይኖራቸው ከሆነ በዛው ድህነት ላይ ሊቀጥሉ ይችላሉ። እድሜ ልካቸው በአንድ ጉዳይ ላይ እንደዛው ቁጭ ሊሉ ይችላሉ። እኔ የዛሬ 28 27 ዓመት ላይ ፒያሳ አካባቢ አንድ ቦታ ላይ ጫማዬን ሳስጠርግ የነበርኩ ሰዎች የሚያስጠርጉ የነበረ አንድ ቦታ ላይ ያለው ሰው ጫማ የሚጠርግ ሰው አውቃለሁ። ምናልባት ሰዎች ሰርቶ መለወጥ አለባቸው። ስራ ነው ጫማ ማሳመር፣ ጫማ መጥረግ፣ ጫማ ማሳመር ስራ ነው። ግን ሰዎች እዛ ቦታ ላይ መቆም የለባቸው። ብዙ ሰዎች ጫማ ከመጥረግ ተነስተው ጫማ ከማሳመር ተነስተው ዛሬ ፎቅ የሰሩ ትልልቅ ለውጥ የገቡ ሰዎች ይኖራሉ። ከዛች ራሳቸውን በለውጥ ጎዳና እየሄዱ በለውጥ ጎዳና ማሄድ ሰው ግን እዛው ቁጭ ሊል ይችላል። የዛሬ 27 28 ዓመት ጫማ ሳስጠርግ የነበርኩ ደንበኛዬ እዛች ቦታ ላይ ወንበሯንም ቦታዋንም ሳይቀይር እዛች ቦታ ላይ መሆን ጫማ እየጠረገ አይቻለሁ። ወገኖቼ እንግዲህ 27 ዓመት አንድ ወንበር ላይ አንድ ቦታ ላይ ምናልባት ወንበሯ ተቀይራ ሊሆን ይችላል፣ የጫማ ሳጥኗ ተቀይራ ሊሆን ይችላል፣ አርጅታ ተቀይራ ሊሆን ይችላል። ግን የሚገርመው ነገር ሰዎች በአንድ ቦታ ላይ ረክቶ ሊቀመጡ ይችላሉ። ያ ሰው ከዚህ በላይ እኮ አልፎ ቢሄድ እኮ ያ ጫማ እያሳመረ የዕለት በዕለት 20 30 ብር የሚያገኘው ከድህነት ያላወጣው ነገር ሊሆን ይችላል። ከዛ ግን ማለፍ የሚችልበት አቅም እኮ ውስጡ ሊኖረው ይችላል። ስለዚህ ለውጥ ፈላጊ ነው ሰራተኛ ማለት ለውጥ ፈላጊ ነው። ሰዎች ለውጥ መፈለግ በህይወታቸው ላይ ከቻሉ ለውጥ ፈላጊ ከሆኑ፣ ፍሬ ፈላጊ፣ ውጤት ፈላጊ፣ የሚለካ ነገር ፈላጊ ከሆኑ ድህነትን ከላያቸው ላይ መስበር ይችላሉ። እግዚአብሔር ጤና፣ እድሜ፣ ሁኔታዎችን ከሰጡ ማለት ነው። ሰርቶ በየቀኑ ራሳቸው መለወጥ እና ጠንክሮ ራሳቸው መለወጥ ሰዎች ይችላሉ። በዚህ ቅድም ያነሳሁት ሐሳብ ላይ የእግዚአብሔር ሐሳብ የእጅን ስራ ነው የሚባርከው። እንግዲህ ስራን ስናይ እንደ እግዚአብሔር ቃል ስራ ምንድነው ካልን ስራ ጋር በተያያዘ መልኩ ማንሳት ከተገባን የመጀመሪያው ነገር ስራ የእግዚአብሔር ትእዛዝ እንደሆነ ልንረዳ ይገባል። ስራ የእግዚአብሔር ትእዛዝ ነው። ስራ ወገኖቼ እግዚአብሔር ለሰው ልጅ ካስቀመጣቸው ትእዛዞች አንዱ ነው፣ ሰርቶ ሰዎች እንዲለወጡ። ዘጸአት ምዕራፍ 20 ቁጥር 9 ላይ ቁጥር 9 ላይ እንደዚህ ነው የሚለው። ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ ካለ በኋላ 6 ቀን ስራ ተግባርህንም ሁሉ አድርግ ይላል።
6 ቀን ስራ። እግዚአብሔር ለእስራኤል ልጆች ሲናገር እግዚአብሔር ሰንበትን ወይም አንዱን ቀን ሰንበትን እንዲያርፉ ሰርቶ ሰርቶ እንዲያርፉ እግዚአብሔር የእረፍት ቀን ሰጣቸው። ግን ስድስቱን ቀን ስራ ብሏል። 6 ቀን ስራ፣ ተግባርህንም ሁሉ አድርግ፣ ተግባርህንም ሁሉ አድርግ። እንግዲህ እግዚአብሔር ለሰው ልጅ ስራ ሲያስብ እረፍትንም አስቧል። እረፍት ሲያስብ ስራም አስቧል። ምን አይነት የተባረከ አምላክ እንዳለ ለሰው ልጅ ተመልከቱ። እግዚአብሔር ለሰው ልጅ ያለው መልካም ሐሳቡን ተመልከቱ። እግዚአብሔር ስራ ምናልባት ስራ አድካሚ ነገር ነው። ስራ ጉልበት የሚጠይቅ ነገር ነው። ስራ ላብ የሚጠይቅ ነገር ነው። ስራ ወገኖቼ ብዙ ነገራችንን የሚጠይቅ ነገር ነው። እጃችን እንቅስቃሴ፣ አካላችን እንቅስቃሴ፣ ሰርቶ መዋልን፣ ሰርቶ መድከምን፣ መቆፈርን፣ ከቆፈርን ብዙ ነገር ማድረግ ተግባርን የሚጠይቅ ነገር ነው። 6 ቀን ስራ ተግባርንም ሁሉ አድርግ፣ ተግባርንም ሁሉ አድርግ ነው የሚለው። 6 ቀን ስራ ተግባርን ሁሉ አድርግ። On 6 days do all your work, do all your work ይለዋል እንግሊዝኛው ላይ። ሁሉንም ስራ መስራት ይጠይቃል። ስራ የሚባለው ነገር ወገኖቼ በሰዎች አስተሳሰብ ሰዎች የሚያደክም ነገር ላይፈልጉ ይችላሉ። እግዚአብሔር እያወቀ ስራ አድካሚ እንደሆነ፣ ስራ ጉልበት የሚጠይቅ ነገር እንደሆነ፣ ስራ ብዙ ነገር የሚጠይቅ፣ ጊዜን የሚጠይቅ፣ ጉልበት የሚጠይቅ ነገር እያወቀ እግዚአብሔር ግን ከሰማይ በትእዛዝ ቃል ተግባርህን ሁሉ አድርግ፣ do it ይለዋል። አድርግ፣ ተግባርህን ሁሉ አድርግ። ስለዚህ ስራ የምንለው ነገር ማድረግ የሚጠይቅ ነገር ነው። በማውራት የሚወሰን አይደለም። በማቀድ ላይ የሚቀር አይደለም። ጥሩ ሀሳብ በመገንባት ላይ የሚቀር ነገር አይደለም። ሰዎች ከድህነት መውጣት ካለባቸው የእግዚአብሔር በጎ ፈቃድ ወገኖቼ መስራት ነው። ለእስራኤልም እግዚአብሔር በዛ የኪዳኑ ቃል በሕጉ ስርዓት መካከል እግዚአብሔር ሕዝቡ እንዴት መሆን እንዳለበት አሁን እግዚአብሔር ዘጸአት ምዕራፍ 20 ላይ ሰዎች ስራ መስራት በማይችሉበት ሁኔታ ውስጥ ነው እግዚአብሔር ወደፊት ስራ እንዲሰሩ የሚናገረው። ሁላችን እንደምናውቀው በምድረ በዳ ላይ የሕጉን ፈቃድና ትእዛዝ እግዚአብሔር በሰጣቸው ጊዜ በዛ ሰዓት ላይ መና ከሰማይ እየወረደ መና የሚበሉበት ምንድነው የሚያስብል በጣም አስገራሚ የሆነ ሁሉም ነገር መሆን የሚችል ነገር ስጋ ሲሉ ስጋ እየሰጣቸው እግዚአብሔር የሚያኖራቸው መስራት የማይችሉበት ሁኔታ ውስጥ መስራት የማይችሉበት ምድረ በዳ ውስጥ መንገድ ላይ ብቻ እንግዳ ሆኖ መንገደኛ ሆኖ አመታት የቆጠሩበት ጊዜ ላይ እግዚአብሔር ግን ወደፊት ወደ ተስፋይቱ ምድር ሲገቡ እንዴት መኖር እንደሚገባቸው እግዚአብሔር የመና ዘመን ላይ ብቻ የዕለት መና ብቻ እየሰበሰቡ የዕለት መና ብቻ እያጠራቀሙ እሱን ነገር እየጋገሩ እየሰሩ ብቻ እየበሉ ምድረ በዳ ላይ በድንኳን ውስጥ እየተጓዙም ቁጭ እያሉም የሚያሳልፉበት ይኸው ስርዓት ላይ አይደለም እግዚአብሔር የነገራቸው። ወደፊት ወተትና ማር ወደምታፈሰው ተስፋይቱ ምድር ሲገቡ ማድረግ ያለባቸውን ነገር ነው አስቀድሞ እግዚአብሔር የነገራቸው። ሲነግራቸው ግን ምንድነው? 6 ቀን ተግባርህን አድርግ፣ ስራ 6 ቀን መስራት አለባቸው። ያ የሚሰሩበት ሰዓት አይደለም፣ መስራት የማይችሉበት ሁኔታ ውስጥ ነው ያሉት። ወደፊት ግን ስራ ይጠብቃቸዋል። ምናልባት ያ ነገር በሰሙ ሰዎች ሳይሆን በልጆቻቸው ላይ ህይወት ላይ የተፈጸመ ሊሆን ይችላል። መስራት እንዳለባቸው አንድ የእረፍት ቀን ከዛ በኋላ እግዚአብሔር እንደወሰነላቸው እንመለከታለን። ቅድምም አስቀድመን ማየት እንደቻልነው እግዚአብሔር ሊባርካቸው በሕጉና በፈቃዱ የሚሄዱ ሰዎችን ሊያበለጽጋቸው እግዚአብሔር የሰማይን መስኮት ወይም የበረከትን መስኮት እግዚአብሔር የባርኮትን ኃይል በላያቸው ላይ መልቀቅ ይፈልጋል። የእጆቻችሁን ስራ ሁሉ ይባርክ ዘንድ እግዚአብሔር መልካሙን መዝገብ ሰማያትን ይከፍትላቸዋል። በወራቱ ዝናብና ፀሐይን እግዚአብሔር ይሰጣል። ሕጉን ብታረጉ፣ ፈቃድን ብታረጉ፣ ቃልን ብትሰሙ ብታረጉ ካለ በኋላ ግን የሚገርመው ነገር ሰዎች የእግዚአብሔርን ቃል በማድረግ ብቻ በመፈጸም ብቻ እግዚአብሔርን በመፍራታቸው ብቻ በጽድቅ በመመላለሳቸው ብቻ ያለ ኃጢአት ብቻ ጻድቅ በመሆናቸው ብቻ በረከት በእጃቸው አይገባም። ብዙ ሰዎች በጽድቅ ሊሄዱ ይችላሉ። እግዚአብሔርን በመፍራት ህይወት በየዕለቱ ሊመላለሱ ይችላሉ። ልንመላለስ እንችላለን። በየቀኑ እግዚአብሔርን በመፍራት እንደ ፈቃዱ ንግግሬም፣ ሐሳቤን፣ አካሄዴ ሁሉ ነገር ሊሆን ይችላል። ግን የሚገርመው ነገር እሱ ብቻ በራሱ ወገኖቼ ለመባረካችን ወይ ከድህነት መውጣታችን መንገድ ላይሆን ይችላል። አው ከላይ ዘዳግም 28:1 ጀምሮ የእግዚአብሔርን ቃል ብትሰሙ፣ ብታደርጉ፣ ብትጠብቋት እነዚህ በረከቶች ወደ እናንተ ይመጣሉ፣ ያገኟቸዋል፣ ይከተሏቸዋል፣ ያገኟቸዋል። እናንተ በአሕዛብ መካከል ከፍ ከፍ አደርጋለሁ፣ በከተማ ብሩክ፣ በእርሻ ብሩክ እንቅባችሁ ባቃችሁ ብሩክ ይሆናል ብሎ እግዚአብሔር የበረከት እውነት በእነሱ ላይ እንደሚፈስ ይናገራል። አዎ ከዛ ቃል ተነስተን ስንመለከት ሰው ፈቃዱንና እግዚአብሔርን ሐሳብ እግዚአብሔርን ፈቃድ ብቻ በማድረጉ ብቻ ሰው በረከት በላዩ ላይ ሊመጣ እንደሚችል ልናስብ እንችላለን። ግን እግዚአብሔር በሱ ብቻ አይደለም የተናገረው። ቁጥር 12 ላይ ሲደርስ እግዚአብሔር በወራቱ ዝናብን ይሰጥ ዘንድ እግዚአብሔር መልካሙን መዝገብ ሰማያቱን ይከፍት ዘንድ እና እንዲሁም የእጆቻችሁን ስራ ይባርክ ዘንድ መልካም መዝገብ ሰማያትን ይከፍትላቸዋል። እግዚአብሔር የእጅን ስራ ነው የሚባርከው። የእጅን ስራ የምንሰራው ሰዎች ቁጭ ብለው የሌሎችን በአመፃ፣ በስርቆት፣ በክፋት፣ በጉቦ፣ በተለያየ ነገር የሚያመጡትን ዓለም እግዚአብሔር የሚባርከው። ሰዎች በማጭበርበር በተለያየ መልኩ በሰዎች ሕይወት ላይ ተረማምዶ ድሆችን ገፍቶ የድሆችን ነገር ነጥቆ ፍትህ አዛብቶ በክፋት የሚያመጡትን ቁጭ ብሎ ብቻ አየር በአየር ብቻ የሰዎችን ነገር በመግፈፍ በክፋት የሚሰሩትን ዓለም እግዚአብሔር የሚባርከው። ይህ በረከት ወገኖች ምናልባት በእጅ ብዙ ገንዘብ ሰዎች ሊኖራቸው ይችላል። በዚህ መልኩ ሀብት፣ ህንጻ ብዙ ሊኖር ይችላል። ግን የሰማይ እግዚአብሔር በረከት ያለችባት አይደለም። የእጅህን ስራ ነው እግዚአብሔር የሚባርከው። የእጅህን ስራ። ይሄም ምን ያሳያል? በአንድ ጊዜ የኛ ያልሆነው ነገር በአቋራጭ መንገድ ሰብስበን የእግዚአብሔር በረከት ነው ብለን የምስጋና ቀን የምናዘጋጅበት ህይወት ማለት አይደለም። ወገኖች አንዱ እግዚአብሔር በህይወታችን የሚፈልገው ነገር ትንሽ የሚሆን ትልቅ የሚሆን ከጥቂት ጀምሮ ቢሆን ጥቂት በጥቂት የሚከማች ሀብት ይበዛል እንደተባለ በጥቂቱም ቢሆን ወገኖች ሰርተን እንድንለወጥ የእግዚአብሔር ሐሳብ ነው። እኛ በጽድቅ እግዚአብሔርን በመፍራት የእግዚአብሔርን ፈቃድ እያደረግን የምንሰራውን ስራ እግዚአብሔር ይባርካል። ለዚህ ነው ምሳሌ 10 ቁጥር 22 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንን ከእርሷ ጋር አትጨምርም ይላል። የእግዚአብሔር በረከት የእጃችሁን ስራ ለመባረክ ሰማይን እከፍታለሁ ያለባት አይነት የእግዚአብሔር በረከት በወራቱ እግዚአብሔር የሚያስፈልገው ነገር ሁሉ የሚሰጥበት በረከት ሐዘን የማትጨምር በረከት ናት። በሽታን ክፉ ነገር ማትጨምር፣ ስብራት ማትጨምር፣ ለቅሶ ማትጨምር፣ በልጅ ልጆች ላይ መርገምን ክፋትን የማያመጣ በረከት በንጹህ መንገድ ከትንሽ ጀምሮ የምንሰራውን የእጆቻችን ስራ እግዚአብሔር ይባርካል። ሰዎች እንደዚህ አይነት system ህይወታቸው ላይ አይገባም። ምክንያቱም ሰዎች አጭበርብሮ ከፍ ያሉ ሰዎች በዙሪያችን ስላሉ፣ አጭበርብሮ ከፍ ያሉ ሰዎች በተለይ ቢዝነሱ ዓለም በኢትዮጵያ እንደዚህ በመሳሰሉ ታዳጊ ሀገሮች ላይ ማየት ቢቻል ቢዝነሱ ዓለም ወይ የንግዱ ዓለም በ system ብቻ ሰዎች ነግደው የሚያድጉበት ሳይሆን ንግድ ራሱ እንደ በአቋራጭ መንገድ የሚሰበሰብ ተደርጎ የሚወሰድ እሳቤ አይደለም። እሱ እግዚአብሔር እሱን አይደለም። በሱ ብዙ ነገር ያላቸው ሰዎች ሊኖር ይችላሉ፣ ግን የእግዚአብሔርን በረከትና ተድላ በውስጣቸው ላይኖር ይችላል። ስለዚህ እግዚአብሔር የእጅን ስራ ይባርካል። ለዚህ ነው ወገኖቼ መስራት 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 አለብን። መስራት አለብን። ሰርተን ድህነትን ከላያችን ላይ ማንሳት አለብን። ሰርተን ከድህነት መላቀቅ አለብን። ድህነትን ከላያችን ላይ ማንሳት አለብን። የድህነትን ልብስ ማውለቅ አለብን። ይህን በጣም ልናስብ ይገባል። እግዚአብሔር በዘዳግምም እንደገና በዘጸአትም እንዲሁም ምሳሌ ላይም ሰለሞንም በብዙ መልኩ ስራን ያበረታታል። የእግዚአብሔር ፈቃድ መስራት እንደሆነ ልናይ እንችላለን። በመልእክቶች ላይም ማየት ብንችል አንደኛ ተሰሎንቄ ምዕራፍ 3 ላይ ጳውሎስም ስለ ስራ በሚያበረታታ መልኩ ሲናገር እንመለከታለን። ምዕራፍ 3 ከ10 እስከ 12 ላይ ስንመለከት እንደዚህ ነው የሚለው ጳውሎስ፣ ፊታችንን ልናይ በእምነታችሁም የጎደለውን ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋናን እናስረክብ ዘንድ እንችላለን እያለ ይናገራል። በጣም የሚገርመው ነገር ሌሊትና ቀን ከመጠን ይልቅ ወገኖች ከመጠን ይልቅ እየጸለዩ እና ደግሞ እሱ ብቻ አይደለም፣ ሌላ ክፍል ላይ ሄዳችሁ ብትመለከቱ ሌሊትና ቀን መስራት መጸለይ ብቻ አይደለም፣ እየሰሩም እንዴት አድርገው ለለውጥ እንደሚነሱ ልትመለከቱ ትችላላችሁ። እዚህ ሁለተኛ ተሰሎንቄ 3 ላይ ስትመለከቱ እንደዚህ ይላል። ቁጥር 10 ጀምሮ ደግሞ ከእናንተ ጋር ይህም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆንን አይደለም። ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበር። በጣም የሚገርመው ነገር ሊሰራ የማይወድ አይብላ ብሎ እንደዚህ ሐዋርያው እንደዚህ አይነት የስልጣን ቃል አክሎ ትእዛዝ ሲሰጥ እንመለከታለን። እንደዚህ ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸዋለን። ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። ስራ ማይሰሩ፣ ስራ ማይወዱ ሰነፎች፣ በስራ ላይ ሳይሆን በነገር እየገቡ ያሉ ሰዎች፣ እነሱ ሰዎች በገዛ እጃቸው እየሰሩ ሊደክሙ ይገባል ብሎ ሲል እናያለን። እንግዲህ ስራ የእግዚአብሔር ፈቃድ የእግዚአብሔር ሐሳብ እንደሆነ ልንመለከት እንችላለን። እንግዲህ ይህን ሐሳብ ስንጠቀልል እግዚአብሔር ለእስራኤላውያን የሰጣቸው እውነት አለ። 6 ቀን እንዲሰሩ አንዱ ቀን እንዲያርፉ። አሁንም እስካሁን ድረስ አይሁዶች በዚህ ስርዓት ተከትለው እረፍትን በስነ ስርዓት ያርፋሉ። ከዛ ውጪ ደግሞ በደንብ ደግሞ ይሰራሉ። የስራ ሰዎች ናቸው። ስለዚህ ሰባተኛው ቀን ሰባተኛው ዓመት እንዲያርፉ እግዚአብሔር አድርጓቸዋል። ከቃሉ አንጻር የስራ ባህል ፈጥሮላቸዋል። ሰራተኞች እንደሆኑ አድርጓቸዋል። ስለዚህ በእኛ ዘንድ ሁላችንም ቢሆን በዘመናችን ሁሉ ሰራተኞች ልንሆን ይገባል። እናንተ ይሄን የምትሰሙ በተለያየ ሁኔታ ውስጥ ያላችሁ፣ በትንንሽ ንግድ የምትተዳደሩ፣ ትልልቅ ንግድ ውስጥ ያላችሁ፣ የመንግስት ሰራተኞች፣ የግል ሰራተኞች፣ በየትኛውም አቅጣጫ የምትሰሩ ሰዎች፣ የስራ እግዚአብሔር እድል የሰጣችሁ ሰዎች ባላችሁበት በጣም ጠንክረን መስራት ይገባናል። የስራ በር ያጣን ሰዎችም ስራ ፈጠራዎችን በመፍጠር በየትኛውም አቅጣጫ ታግለን ድህነትን ከላያችን ላይ ማንሳት አለብን። አንዳንድ ጊዜ በድህነት ማለፋችንን የእግዚአብሔር ፈቃድ ነው ብለን ላናስብ አይገባም። እግዚአብሔር ፈቃድ አይደለም ወገኖቼ። እግዚአብሔር እንድንሰራ እንድንጥር በእንቅስቃሴ ውስጥ እግዚአብሔር ሊባርከን በጎ ፈቃዱ ነው። ስለዚህ ድህነትን በሰነድ በቤተሰብ የተረከብነው የኛ ውርስ አድርገን ድህነት ጋር መቀጠል የለብንም። ሰራተኞች መሆን አለባቸው። ከዚህ አንጻር ቤተክርስቲያን ማስተማር አለባት። አስተማሪዎች አካዳሚ ትምህርት ቤት ላይ ማስተማር አለባቸው። የስራ በህይወታችን ላይ ቀዳሚ መሆን አለብን። በየትኛውም ሁኔታ ውስጥ ያለን የሰራተኝነት ልብ ጥንካሬ፣ የሰራተኝነት መንፈስ ሊኖረን ይገባል። እግዚአብሔር የተባረከ ይሁን። ስሩ፣ በዘመናችሁ ላይ ታገሉ፣ ተግታችሁ ስሩ፣ ድህነትን አሸንፉ። ጌታ ኢየሱስ ባርካችሁ። ከኤልሻዳይ ቴሌቪዥን የድሆች ጩኸት ፕሮግራም ጋር ያላቸው ወገኖች ሁሉ ጊዜ ከኛ ጋር ስለምትሆኑ ስለምትጸልዩልን እግዚአብሔር ባርካችሁ። ኤልሻዳይ ቴሌቪዥን ኔትወርክና መሪዎችንም እግዚአብሔር ባርካችሁ። ምድራችን ኢትዮጵያን እግዚአብሔር ይባርክ። ከድህነት ወለልና በታች ያለችበትን ህይወት ታሪክ እግዚአብሔር ይቀይር። ምድሪቷን እግዚአብሔር ያበልጽግ። ስሩ፣ እንስራ፣ ተግተን እንስራ። እግዚአብሔር ዘመናችን ይባርክ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።